የአውሮፓ ህብረት ኮሚሽን ለኢትዮጵያ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል የኮሚሽኑ የውጭ ጉዳይና ደህንነት ፖሊሲ ዘርፍ ምክትል ፕሬዝደንት ገለጹ። ፕሬዝደንት ሳህለወርቅ ዘውዴ ከህብረቱ የውጭ ጉዳይና ደህንነት ፖሊሲ ዘርፍ ምክትል ፕሬዝደንት ፌዴሪካ ሞጋሪኒ ጋር በጽህፈት ቤታቸው ተወያይተዋል። ምክትል ፕሬዝደንቷ ፌዴሪካ ሞጋሪኒ ከፕሬዝደንት ሳህለወርቅ ዘውዴ ጋር በተወያዩበት ወቅት ኢትዮጵያ በምጣኔ ሀብት፣ በፖለቲካውና በፖሊሲ ማሻሻያዎች ለምታደርገው ጥረት ህብረቱ ሙሉ ድጋፍ ይሰጣል ብሏል። ፕሬዝደንት ሳህለወርቅ ዘውዴ በኢትዮጵያ ስላለው የለውጥ ሁኔታ ገለጻ ማድረጋቸውም ታውቋል። ፕሬዝደንቷ የህብረቱን ድጋፍ በማድነቅ ቀጣይነት እንዲኖረውም ጠይቀዋል። በተያያዘ ዜና ፕሬዝደንት ሳህለወርቅ ዘውዴ ከማይክሮሶፍት መስራችና የዓለማችን ባለጸጋ ከሆኑት ቢል ጌትስ ጋርም ተወያይቷል። በውይይቱም የቢል ኤንድ ሜሊንዳ ጌትስ ፋውንዴሽን በኢትዮጵያ እያከናወነ ስላለው የስራ እንቅስቃሴ ባለሀብቱ ማብራሪያ ሰጥተዋል። ፋውንዴሽኑ በኢትዮጵያ በተለይም በጤና፣ በምግብና በግብርና ዘርፎች ከ250 በላይ ፕሮጀክቶች ላይ ከ600 ሚሊዮን ዶላር በላይ ኢንቨስት ማድረጉንም ተናግረዋል። ፕሬዝደንቷ ፋውንዴሽኑ እያከናወነ ስላለው በጎ ተግባር የመንግስት ድጋፍ እንደማይለየው ለባለሀብቱ ገልጸውላቸዋል ሲል የኢትዮጵያ ዜና አገልግሎት ድርጅት የላከልን ዘገባ ያመለክታል።